ቤት እኮ ስሄድ ማንም የለም።
ፈልገኝ ነበር። ስራ አገኛለሁ።
አይ እንትን ትንሽ ልጅ መጥቼ ነበር።
ምንድን ነው? በጣም ነው የሚያምረው ዳይመንድ። አመሰግናለሁ።
እሺ ቆንጆ፣ ችግር የለም። ወደድሽው?
በጣም ነው የሚያምረው።
ለዚህ ጨርቅ ነው እንዲህ የምትሆኚው?
ለአንቺ አይገባሽም። ዝም ብለሽ አትቀውጪ። ልቀቂ! ምን እያደረግሽ ነው? አንቺ ቆይ ምን አይነት አይን አውጣ ነሽ ቤቴ ድረስ የመጣሽው? ውጪልኝ!
የዚህ ቤት አለመኖር ከኛ በላይ የሚጎዳት ራሷን ነው።
ምንድን ነው የምጎዳው?
እስኪ መሬቱን ተመልከቹ ፍቅር።
ምን ሆነ መሬቱ?
ቆይ አደይ ከሄደች በኋላ የቤት ሁሉ ላይ ያውቃል?
ኧረ አያውቅም ዴቭ። አታዩም እንዴ ምን እንደሚመስል?
የተናናቅ ነው።
በቃ ተሳስቼ ነው ይቅርታ።
አዎ ተሳስተ ቢሆን የሚሻለሽ።
በቃ እሺ፣ አሁን ልሂድ።
የት አባ ነው የምትሄደው?
ዳይመንድ ጋ ነዋ። ብቻውን እኮ።
እና ይሁና እሱ ብቻውን ነው ብለህ ትተኸኝ ልትሄድ ነው? ቆይ እናንተ እኮ ትላልቅ ሰዎች ናችሁ። ምንድን ነው እንደዚህ ተዛዝሎ መኖር?
ይችላል። ነገር ግን ኤላ ይደብረዋል ብዬ እሳቀቃለሁ።
የምርሽን ነው ግን አደይ?
ለአንቺ ምንም ላይሆን ይችላል፣ ግን ኤላን ይደብረዋል ብዬ ሁሌ እሳቀቃለሁ።
እንዴት ናችሁ? አለሁልሽ ለልዬ። አደይ እንዴት ነሽ?
ደህና ነኝ ኤላ።
ለልዬ ዛሬ ምርጥ surprise አለሽ።
ምንድን ነው እሱ?
ግን ለአንቺ ብቻ ሳይሆን ለአደይም ጭምር ነው።
እንዴ ምንድን ነው እሱ ኤላ?
ከአሁን በኋላ ስራ ብቻ
ጭራሽ ሰማኛለህ። ከተማ ደርሼ ስመጣ ዋጋህን እሰጥሃለሁ። አንት ውሻ!
ቆይ አንቺ ከየት ነው የመጣሽው?
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍርፍ ይበልልን እያልን አደይን ዘንከች ብለን like፣ share፣ subscribe እያደረጋችሁ ስለምታበረታቱ እናመሰግናለን። የኪንጎ ቀበሯ እንግዲህ ፍቅርን እልክት እያስገባቻት ትገኛለች። ፍቅር ደግሞ አሁን ላይ ያለችበት አጣብቂኝ ውስጥ ገብታ ፍቅር ደፍን የነካባት ሁሉ እንደቀማት ነው የምታስበው ማለት ነው። ዴብ ደግሞ እሷን ለማስረዳት እሷን እንትን ለማለት ስልችት ብሎታል። ሁሉም ነገር ከአቅሙ በላይ ሆኗል ማለት ነው። እዚህ ላይ ኪንጎ መሄጃ መቀመጫም አሳጥተዋለች። እንዴት እዚህ ተቀመጥክ እያለ ማለት ነው። አዴ በአጋጣሚ ወደዛ ስታልፍ አዴይን ያገኛታል። አዴይን ሲጋተታት እንግዲህ ጊዜውን ይፈጃል ማለት ነው። አዴይም ሌላ ችግር እያላት እሱን የምታስተናግድበት ጊዜ ላይ እንዳልሆነች ደጋግማ ብትነግረው ግን ኪንጎ ሊረዳት አልቻለም ማለት ነው። ኪንጎ እሷን ከማሸገር እሷን እንትን ከማለት ውጭ የሚረዳት ነገር የለውም ማለት ነው። ኪንጎ አንዳንዴ ራስ ወዳጅነት ይሆናል። ያችኛዋ በቃ መጣችበት። አቤት ፍርሃት፣ አቤት ፍርሃት! አንዳንዴ እንደዚህ ሲፈራ ጥሩ ነው። ዳይመንድና አሹ ደግሞ እንግዲህ በዛች በሮማን ምክንያት ሰላማቸውን አጥተዋል። ዳይመንድን በእጅጉን ይወዳታል። ተፍ ተፍ እያለ እንግዲህ ሞጭለፍ እያረገም እሷን ለማስደሰት የማያደርገው ነገር የማይጥረው ነገር የለም። አሹ ደግሞ ስራ ስለሌለው ለእሷ ምንም ማድረግ ስላልቻለ በጣም ጨንቆታል። ዳይመንድ ወደ እሱ እንዳትሄድበት እሱ ስራ እንዲሰራ አይፈልግም። ነገር ግን አሹ በጣም ተናዷል፣ በጣምም ተቃጥሏል። ምን እንደሚያደርግ ግራ ተጋብቶታል። የአደይ እናት ብርሃን እዚህ አልመጣላት ብላ ወዴት እንደምትገባ ግራ ተጋብታለች። ለምን ላኳት፣ ለምን ወደዛ ወሰድኳት እያለች በጸጸት እያለቀ ትገኛለች ማለት ነው። የአደይ እናት እንግዲህ አደይንስ ወደ ከተማ አልሰዳታለች። እሷን ብርሃንን ወዴት እንደምትልካት ግራ ተጋብታለች። ብርሃን አለመደፈሯ ደስ የሚል ነገር ነው። ብርሃን አባቷ እንደሌለ ስላወቀ ነው ሰውየው አሁን ላይ እንደዚህ እየሆነ ያለው። አንዳንዴ ገጠር የድሮን ባህል አለመልቀቁ ደስ ይላል። ብርሃን እናት ግን መከራዋን እያየች ነው በልጆቿ ማለት ነው። ብርሃን ተንሰቅስቃ ስታለቅስ ምን ሆነች ነው ብትላት እንኳን መልስ ልመልስላት አልቻለችም። ደንግጣለች ማለት ነው። ከድንጋጤው የተነሳ የምትይዘውንና የምትናገረው እንኳን ግራ ተጋብቷታል ማለት ነው።
ብርሃን ለሮማን ትደውልላታለች። ስልክ ደውላ እንዴት ተደፈረች ሁሉንም ነገር እንዲያደርገ ትነግራታለች። በሮማን ራሷን ጥፋተኛ አድርጋ እኔም ወደዛው መመለስ አለብኝ፣ አንቺን አደጋ ውስጥ ላረጥልሽ አልችልም ትላታለች። የፍቅር ማዙካ መጣች። እንግዲህ የፍቅር ማዘር ሲመጡ አደይስ ብላ ስጠይቃት ፍቅር የምትይዘው የምትጨብጠው ታጣለች ማለት ነው። ፍቅር በራሷ ማድረግ እንደምትፈልገው ሁሉ አሁን ጉዷ ወጥቷል። እና ዳይመንድ እንግዲህ ጨለብ ሲያደርጉ ከራሳቸውን ተይዘዋል። አብራ ከሮጠች በኋላ እንግዲህ የኪንጎ ሚስት ማለት ነው እንዲህ ውረድ ትለዋለች። እንኳን የሚወርደውና ለራሱ የሚሆን ነገር የሌለው ሰውዬ ከየት አባቱ ይወርድላታል? እሱ ሮማንን ከዛ ከአሹ ለመንጠቅ ተፍ ተፍ እያለ እንግዲህ ዳይመንድ ጥቃት አይወድም ነበር። አሁን ግን አሹን መጉዳቱ ያሳዝናል። አሹ ከዛ ድረስ ለእሷ ብሎ እናቱን ትቶ መጥቶ ህይወቷን መጽዋት አድርጎላት ነው እየመጣ። ነገር ግን እዚህ ስመጣለት ዳይመንድ የራሱ ለማድረግ ዘጭ ዘጭ እያለ ይገኛል ማለት ነው። አደይ አሹን መንገድ ላይ ስታገኘው ግራ ተገብታለች። ሮማንን walk ለማድረግ ይዛት ወጥታ ነበረ። አሹ ግን ግራ በተገባ መልኩ የዳይመንድ መቀየር፣ የዳይመንድ እንደዚህ መሆን ግራ ተጋብቶታል። ዳይመንድ እንግዲህ ሮማንን ያፈቅራታል። ከድሮም አሁን ብቻ አይደለም እያፈቀራት ያለው ማለት ነው። በፊትም ይወዳት ነበረ፣ አሁንም ይወዳታል፣ ወደፊትም ይወዳታል ማለት ነው። ፍቅር እንግዲህ የውሸቷን ናዳ እየመታች ትገኛለች። አዴ ለምንድን ነው ከቤት የወጣችው ብላ ማዘሯ ስትጠይቃት እንግዲህ እሷ ሌላ ሌላ ነገር በውሸት ላይ ውሸት እየጨመረች ነው የምትገኘው ማለት ነው። አደይን የት እንደሄደ ስለማታቅ እሷም አደይን መምጣቷን እሷ ማባረሯን እንዲያትነግርባቸው ምግብ እሷ እንዲትሰራላቸው ያረጓታል ማለት ነው። ፍቅር ግን ይሄን ሁሉ ነገር እያረገች ያለችው አደይን ከቤት የምታባረርበት ዳይመንድን ለግሏ ለማድረግ ነበረ። ዳይመንድ ደግሞ እሷ ጋር መሆን አይፈልግም። አደይ እንኳን ጠፍታ ሌላ ሴት ጠፍቶ አደይ ቢቀር ዳይመንድ ግን ይችን አሁን አዲስ የመጣችዋን ልጅ ፎንቃታ ይገባላት አይቀርም። ዳይመንድና አደይ ግማ ሁለተኛ መጎዳት የለባትም። የአደይ ፈተና ይብቃ እዚህ ላይ ማለት ነው። ኢሉ እንግዲህ እዚህ ላይ እና አደይን ምሳ ጋብዛቸዋለች ማለት ነው። ፍትት ብትትና አርጋ ጋበዘቻቸው። እንውጣ እንግዲህ እናመሰግናለን ብሎ አሹ ለመሄድ እንግዲህ ቋጠን ይላል ማለት ነው። ግን በጣም የምትገርምና ድንቅ ጓደኛ ማለት ኢሉ ናትና ሊሊ። አንዳንዴ ሊሊ በጣም ጥሩ ጓደኛ ከመሆኗ የተነሳ ጥሩ ሀሳቢ ናት። ፍቅርን እንግዲህ ራበን እያሏት እንትኗን ሙዷን ትሰርቅባታለች። ለእናቴ እንዳትናገሪ የፈለግሽውን ነገር እኔ እሰራልሻለሁ ትላታለች። እሺ እኔ ማንም ይስራው ማንም ምግቡን ነው የምፈልገው ትላለች። ሊዲያ ደግሞ እንግዲህ ለእኔም ስሪልኝ አለዛ ለማዘር እነግራታለሁ ለማሚ ስትላት ንገሪያት አልነግራትም መስሏት ነው መሰል ብላት አይ ፍቅር እንዴት በገዛ እጅሽ ራስሽ አባረሽ ራስሽ ወጥመድ ውስጥ ትገቢያለሽ ብሎ ማን የሚያስብ ሰው አለ ማለት ነው። ፍቅር ወደ ራሷ ብትመለስ ይሄ ሁሉ ነገር ያበቃላት ነበረ። ወደ ድላላው ጋር ደውላ ሰራተኛ እንደሚያመጣላት እየጠየቀችን ብትገኝ ግን ሰራተኛ አሁን ላይ ልትገኝ አልቻለችም። ያም ሆኖ ግን ያለችበት አጣብቂ ሁኔታ እናቷ ማወቋ ስለማይቀር እናቷ ካወቀች በኋላ የምታደርገው ነገር ግራ ይገባታል ማለት ነው። ናውድና የተከበራችሁ የቻናሌ ቤተሰቦች like፣ share፣ subscribe እያደረጋችሁ አበረታቱን ማለት ነው።